እኔ ከሰልም ስቀሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለሁ የምዬ እኮ ልጅ ነሽ። ሞተሽ ሞተሽ ታርፊዋለሽ አንድም ቀን ሳይደላሽ። እኔ ልኮራመት እኔ ከሰልም ስቀሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለሁ ግማሽ አካሌ ነሽ። ሞተሽ ታርፊዋለሽ አንድም ቀን ሳይደላሽ። እሹሮሬ የሚልሽ አባትሽ መንኩሶ ምስጥ ያሳድድ ጀመር ድንጋይ ተንተርሶ። ጥፋተኛ እናትሽ ወላሽ የሞተችው ላንቺ ጡት ሰስታ ለትላ ጠጣችው። ትፍጨረጨር ያለሽ ወጓ አይቀርም ብለሽ አልቃሽ አጣሽ እንጂ ቆይተሻል ከሞትሽ። እቲ አበባ ክንዴ የምልሽ ወንድምሽ ካንቺ አልተሻልኩኝ ነኝ ምን አባቴ ላርግሽ። የጎረቤት ምግብ እያሸተትሽ ኖሪ ለመብላት መብት የለሽ መቼም አትጠሪ። ውለታ እስካልመለሽ ማነው የሚያበላሽ? የምዬ ልጅ ቁረጪ ችጋር ያንፈራፍርሽ። እማማና ባባን ወንድም ጋሻን ቀብረሽ በችጋር ጥላሽ ትብለጨለጫለሽ። በሕፃንነትሽ የሰው እጅ እያየሽ እንዴት ይኮነናል አንቺን የሚገልሽ? ውሃ ጉድጓድ ግቢ የምዬ ልጅ ባክሽ ላንቺ ሳጥን ገዝቶ ማንም ሰው አይቀብርሽ። የምዬ ልጅ በርቺ እከተልሻለሁ፣ እማማን ሳሚልኝ አደራ ብያለሁ።
ሳሚልኝ አደራ ብያለሁ። እማማን ሳሚልኝ አደራ ብያለሁ። እማማን ሳሚልኝ አደራ ብያለሁ።
ድምፃዊ ያብስራ ቴዎድሮስ ባያችሁት መልኩ የመጀመሪያ ዙር የመወዳደሪያ ስራውን አቅርቧል። ብዙዎች ስሜታዊ ሲሆኑ እየተመለከትኩ ነው፣ ዳኞችም ጭምር በስራው ላይ የእነሱን አስተያየት ይሰጣሉ። ተመልካቾች በ8600 ላይ ድምፅ እየሰጣችሁ ለተወዳዳሪዎች ድጋፋችሁን ማሳየት ትችላላችሁ። የዓመቱ ምርጥ የኢትዮጵያ አይዶል የተለያዩ ፈጠራዎች፣ የተለያዩ ተወዳዳሪዎች ለየት ያለ ነገር ይዘው እየመጡበት ለ1 ሚሊየን ብር ሽልማት ፉክክር የሚያደርጉበት ልዩ ፕሮግራም ነው። አብራችሁን ስለሆናችሁ እናመሰግናለን። ዳኞች ምን ተሰማችሁ? ከ5000ስ ምን ነጥብ ትሰጣላችሁ? ዝናሽ ካንቺ ልጀምር።
እሺ ያብስራ፣ ዝግጅት ጥሩ ነው። ጥሩ ተዘጋጅተህ መስለ አሁን እንደዚህ ባለው ሁኔታ አለባበስ ራሱ ጥቁር፣ እንደገና ደግሞ እሷን እንደ አምጥተህ እዚህ በዚህ መልኩ ስታዜም ዝግጅትህን ስለሚያሳይ ጥሩ ዝግጅት ነው። ምርጫውም ጥሩ ነው። ግን በቃ ይጨንቃል። ጨነቀኝ እኔ በጣም። እና እንዲጨንቀኝም ደግሞ ያደረግከው የሙዚቀኛውን በዚህ መልኩ አድርገ በመስራት ነው። የሚያስደስትም ለማስደሰትም ለማስጨነቅም ደግሞ ያንተ አዛሜም ስለሆነ፣ አዘፋፈን ስለሆነ፣ አቀራረብ ስለሆነ ተሳክቶልሃል ማለት ነው። ስለዚህ ጥሩ ነው። 4800።
እናመሰግናለን። ሰርጸ።
እሺ ያብስራ፣ ለእኔም በጣም ከባድ ዘፈን ነው የመረጥከው። አለማየሁ እሸቴ እንዲሁ ከተጫወታቸው ዜማዎች በሬዲዮ እንኳን ሲመጣ በጣም የሚያሳዝን ዜማ ነው። እሱን ደግሞ እንደዚህ ወደ ድራማ ስትቀይረው የበለጠ በጣም የመታየት፣ የመታወቅ፣ sense የመደረግ እድሉ ስለሚያድግ ትንሽ ስሜታዊ ያደርጋል እና በደንብ ነው ደግሞ ያዜምከው። የመጀመሪያዋ part ላይ ብቻ ነው ከዛ ሆነ ምናልባት ርቀት ስለነበረህ በደንብ pitch ኡን ስለማትሰማው ከ pitch ወጣ ያልከው እዛ ሳትወጣ በፊት ስታንጎራጉር ነው እንጂ ሌሎቹ part ኦች በጣም በጥሩ ሁኔታ ነው express ያደረግከው። በደንብ ደግሞ ገብተዋል ብዬ አስባለሁ። ይሄ lament ነው፣ በጣም የለቅሶ የሙሾ አይነት ስሜት ያለው ዜማ ነው። Almost ለቅሶ ላይ የሚባል አይነት ዜማ ብልህ ምንም ማጋነን አይሆንም። Form ኡ ትንሽ melody ው ሰፋ ያለ musical ስለተደረገ እንጂ እንጉርጉሮ ነው፣ ሀዘን ነው እና ያን ስሜት ማግኘት ከባድ ነው። የሙዚቃን power ይሄ ነው እንግዲህ፣ በደንብ ስሜታችንን ነክታ የማስለቀስ፣ እንባን የማምጣት power ያላት በዜማዋ ውስጥ ባለው ነገር ምክንያት ነው። ኖቶቹ የሚነኩት ኖቶች ስሜትን የመንካት፣ አብሮ የማስለቀስ፣ የማናቀው story ውስጥ ገብተን፣ የማናቀው ሰው ውስጥ ገብተን እንድናለቅስ የማድረግ ከባድ አቅም ማምጣት ነው። ይህን በደንብ ደግሞ የ visual ስሜቱን አግኝተዋል። ድራማ ያደረክበትን መንገድ ወድጄዋለሁ። ከዚህ በላይም ለነገሩ እንደ dialogue በሚመስል መልኩ ልጅቷን communicate ማድረግም ይቻል ነበር ብዬ አምናለሁ። ልክ ድንገት መንገድ ላይ አግኝቶ የሚያናግራት ሰው ሆኖ ነው አለማየሁ እሸቴ የዛ ሙዚቃ ላይ የተሳለው።
እኔ ደግሞ የተረዳሁት እህቱ መስሎኝ ትክክለኛ life
ልክ exactly ልክ ነው። እህቱ አልነበረችም። ከረዥም ጊዜ በኋላ አግኝቷት እንደዚህ ሆነሽ የማገኝሽ አንቺ ነሽ ወይ ብሎ መልኳ ሳይቀር ግራ ገብቶት ከዛ የሆነውን ነው የሚተርክላት። እንዲሆነ አባትሽም እንደዚህ ሆነ፣ እናትሽም እንደዚህ ሆነች እያለ እየተረከ ነው እንትን የሚላት። እና ይሄም ራሱ አሁን አንቺም ያለሽበት ምንም ትንሽ ተስፋ ያስቆርጣል። በእርግጥ እዛ ጋር ያለው ነገር ግን bright ነገር መውደድ ቆንጆ ነው። ወደ brightness መቀየር እንደውም ከተቻለ ግን ይሄም በራሱ በስሜትነቱ ተረድቶ ደግሞ መጫወት ይሄንንም ትክክል ነው ከጥቂት የ pitch ጥንቃቄዎች በስተቀር፣ እሱም ከአንተ ቁጥጥር ውጪ በሆነ ቦታ ላይ ስለሆነ የተሳሳትከው እንደ ስህተት አልቆጥረውም። ሌላው ግን ውስጥ መድረክ ላይ ሆነ የሰራኸው ግን በደንብ አድገህ ነው ያገኘው። በጣም ጥሩ ነው። ቆንጆ አጨዋወት ነው። 4700።
እሺ አብስራ፣ በጣም ነው የሚያሳዝነው። Present ያረክበት መንገድ ለራሱ ይገርማል እና በዚህ ደረጃ ስሜትን እንዲይዝና ሀሳቡንም በደንብ እንዲገልጽና ሁሉም ሰው ጋር እንዲጋባ ማሰብህ ለራሱ ምን ያህል እንደጣርክና ብዙ ርቀት እንደ ውድድርም ስለሆነ ማለት ነው እና እሱን ነገር በጣም ሳላደንቅ አላልፍም። ሌላው ነገር ልክ መጀመሪያ ላይ ስታንጎራጉር ስትመጣ በደንብ ማስጌጥና last note ላይ ትንሽ በደንብ የሚፈለገውን ያህል note አለመንካት እሱ አይነት ችግር ነው። እሱም ብዙ አይደለም። ከዛ ሌላ vowel ኦች፣ አንዳንድ vowel ኦች ላይ ለምሳሌ ኦ ብለህ ተነስተህ like E vowel ኦች አሉ ምናምን፣ ብዙ አይነት vowel ነው ያለው አይደለ? ከቃላቱ ስትመጣ so አንዳንድ vowel ኦች ላይ የሚቀሉ፣ ለምሳሌ አሁን E ላይ ትንሽ E ብለህ ተነስተህ ከዛ curve ኦችን ስትል እንደሱ እንደሱ አይነት ነገሮች ላይ በ O ስትጀምርና በእ ስትጀምር ደግሞ በጣም ቆንጆ ነው። So ሙሉ እንደዚህ አይነት vowel ኦች ላይ ለምሳሌ አቤት ሙሉን vowel ኦች practice ብታደርግ ደግሞ የበለጠ የበለጠ ማሳመር ትችላለህ። እኔ የተሻለ ለማድረግ ነው እንጂ ይሄም በቂ አይደለም እያልኩ አይደለም። እና በጣም ቆንጆ ነው። እኔ 4900 ሰጥቼካለሁ።
አመሰግናለሁ።
ዳኞች እናመሰግናለን።